ሰላም አለይኩም ወራህመቱላህ በረካቱሁ። ውድ የሚርና ቲዩብ ተከታታዮች እንዴት ናችሁ? ደህና ናችሁ? ሰላም ናችሁ ወይ? ሰላማችሁ ይብዛልኝ። እኔ ደህና ነኝ አልሐምዱሊላህ። እናንተ እንዴት ናችሁ? ዛሬ ደግሞ በቤታችን ውስጥ በሚገኙ ነገሮች በሁለት ነገሮች ለጸጉራችን ጥንካሬና ልስላሴ እንዲሁም ለፎረፎር የሚያገለግል ውህድ ይዤላችሁ ማስክ ቀርብ ያለው ይኸውም በተልባ፣ ይሄ የምትመለከቱት ተልባ ነው። ተልባ በነገራችን ላይ በልጅነታችንን ጸጉራችንን ፍሪዝ ለማድረግ እንቀባው ነበር። ተሰርተን ከዛ ስንተረትረው ፍሪዝ ይሆንልን ነበርና ከልጅነታችን ለፍሪዝነቱ ነው እንጂ ለጸጉራችን ጥቅም መሆኑን አላወቅነውም ነበር። አሁን ደግሞ ከዚህ ከምትመለከቱት ከቅርንፉድ ጋር ተዋህዶ፣ ቅርንፉድ ደግሞ ለጸጉር ጥንካሬና ለፎረፎር በጣም ቆንጆ ነው። ጥንካሬ ይሰጠዋል ጸጉራችንን። ይሄ ደግሞ እንዲለሰልስ ያደርገዋል። ሁለቱም በማዋሃድ እንጠቀማለን ውዶቼ። እንዴት እንደምናዘጋጀው ደግሞ አሁን አሳያችኋለሁኝ። በመጀመሪያ ቅርንፉዱን እንፈጨዋለን ማለት ነው። ብዙም አላም የለብንም፣ ትንሽ ያለ ትንሽ ነው እንጂ አሁን እንደምትመለከቱት እሳት ላይ ውሃ አድርገን እንጥደዋለን ማለት ነው። እንደ ፀጉራችሁ ብዛት 3 ብርጭቆም ውሃ ይሁን 2 ብርጭቆም ውሃ ይሁን ጨምሩበት። አሁን እኔ እዚህ ጋር እንግዲህ ይሄን ሁሉ ውሃ አድርግና እሳት ላይ ጥደዋለሁ ማለት ነው ውዶች። ያው እዚህ ጋር እንደምትመለከቱት እሳት ላይ ጥደነዋል ማለት ነው። ቀስ እያደረግን ውፍረት እንዲያመጣ ማድረግ አለብን። እሳቱን እንደዚህ እያደረግን ማዋሃድ፣ ቀስ ብለን ደግሞ እሳቱን መቀነስ አለብን። ለምን ተልባውና የቅርንፉዱ እንዲዋሃድልን ማለት ነው። እና ያው እንደምታውቁት ደግሞ ተልባ የጀሌነት ባህሪ አለው እና እሱ እንደ ጀሌነት ያደርገዋል ማለት ነው። እንደምትመለከቱት ቆንጆ ነው። እንደዚህ አድርገን አሁን ቀስ አድርገን እሳቱን ቀንሰን እንጠቀም እንቆያለን ማለት ነው ውዶች። ከዛ በኋላ ተመልሰን ደግሞ እንገናኝና እንዴት እንደምንጠቀምበት ደግሞ እናየዋለን ማለት ነው። እሳቱን ቀንሳችሁ ያው በጣም ቆንጆ ነው፣ እየወፈረ ነው ማለት ነው። አያችሁት? ትንሽ እሳቱን ቀንሰን በእንትን ባደረግነው ሰዓት እየወፈረ ነው የሚሄደው ማለት ነው። ይኸውላችሁ ውህደቱ እንደዚህ ነው። በጣም አሪፍ፣ በጣም ቆንጆ ነው። ትወዱታላችሁ። ለፀጉራችን ጥንካሬ በጣም ምርጥ ነው። እንዲሁም ደግሞ ለእንትን ለእርዝመት፣ ለልስላሴ፣ ለፎረፎር በቤታችን ውስጥ በሚገኝ ነገር በቀላል ዘዴ እንደዚህ አድርገን ፀጉራችንን ማንከባከብ ይኖርብናል ማለት ነው ውዶቼ። በጣም አሪፍ ነው። እኔ ሞክሬዋለሁኝ፣ ትወዱታላችሁ ብዬ አስባለሁኝ። ቅርንፉድና ተልባ ብቻ ነው፣ ቅርንፉድና ተልባ ብቻ ነው ያለው። ይኸው ትመለከቱታላችሁ። በጣም ቆንጆ ነው። እንደዚህ እያደረግን እናዋህደዋለን ማለት ነው። ይኸው እየወፈረ ነው አሁን ታዩታላችሁ። Wow wow wow! ከለሩን ራሱ እየቀየረ ወደ መዝለግለግ ባህሪ እያመጣ ነው። በጣም ምርጥ ነው እና እንደዚህ እያደረግን አሁን እንደዚህ ብሎ እንግዲህ እየወፈረ ይሄዳል ማለት ነው። እየወፈረ ከሄደ በኋላ ደግሞ እናየዋለን እስኪ እንዴት እንደሚመጣ። ቆንጆ ነው። ያው ብዙም ስላልፈጨነው ደግሞ ቀስ ብሎ ሲበስል ነው ጥሩ፣ ቅርንፉዱ እንዲዋሃድልን ማለት ነው ከተልባው ጋራ ሁለቱም የሚያገኘውን ነገር ጥቅሞቹን ነገር እንዲወስድልን ማለት ነው። ያው አሁን እንትን እያለ ነው ውዶቼ፣ በጣም ቆንጆ ነው። እስኪ አሁን ደግሞ እንገናኛለን ማለት ነው። እንደዚህ ይብሰልና ይሄ ውዶቼ እንደዚህ ብሎ እንትን ብሏል ማለት ነው። ይሄ ከእሳት አውጥተነዋል፣ ቀዝቀዝ ብሏል። በጣም ቆንጆ ሆኗል እንደምትመለከቱት። ጣዝማ ማር ታውቃላችሁ፣ የኢትዮጵያ ጣዝማ ማር ነው የመሰለው። በጣም ውፍረቱ ይኸውላችሁ ልነግራችሁ አልችልም። ምርጥ ሆኖልናል ማለት ነው። አሁን እንዴት ምን እናደርገዋለን መሰላችሁ? እናጣልለዋለን። ስናጠል ደግሞ ውዶቼ ምን ትጠቀማላችሁ መሰላችሁ? የኢትዮጵያ የእንትን ነጠላ የነጠላ ሻሽ፣ የነጠላ ቁራ እንትን ልብስ ይኸው አሁን እኔ ይሄ እንደዚህ አዘጋጅቻለሁ። ይሄ እንደምትመለከቱት የነጠላ ሻሽ ነው። ይሄ ነጠላውን ትቆርጡታላችሁ፣ ግን እንዳትጥሉት። በፍላሽ ወይም በክሎሮክስ ስታጥቡት መልሶ ነጭ ይሆናል እና ለሌላ ጊዜ ይጠቅማችኋል ማለት ነው ውዶች። አሁን እንደዚህ አድርገን እዚህ ጋር እናጣልለዋለን ማለት ነው። ተመልከቱ። ማሻአላ ተባረከላ፣ ማሻአላ ተባረከላ፣ ምርጥ ሆኖልናል። አሁን እንደዚህ እናደርግና ይኸውላችሁ እንዴት እንደምናጠለው ይታያችኋል። Wow ማሻአላ ተባረከላ፣ በጣም ምርጥ ነው። ይታያችኋል በደንብ። ይሄውላችሁ ምን አይነት color ይዞልን እንደመጣና ውፍረቱ በጣም ይጀንን። ሽታው ልነግራችሁ አልችልም ውዶቼ። ሽታው በጣም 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 ቤቱ እንዳለ የቅርንፉዱ ሽታ ቤቱ ተአውዷል ማለት ነው። እና በዚህ አይነት ፀጉራችንንም ላይ አድርገን ማስክ ብናደርገው ለፀጉራችን ምንም አይነት ሽታ አያመጣብንም ማለት ነው። ይኸው ተመልከቱት፣ ተመልከቱት ውዶቼ፣ ተመልከቱት እንዴት እንደሚወርድ ምርጥ ነው። የማር የኢትዮጵያ ማር ጣዝማ ማር ነው የሚመስለው። Wow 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 wow! አያችሁት? በጣም ይሄ ደግሞ በተለይ ይሄ ሻሽ የልብስ የነጠላ ሻሽ እንዴት አድርጎ እንደሚያጸዳልን እና እንደሚለይልን። አሁን ቅርንፉዱና ተልባው እዚህ ውስጥ ቀርቷል ማለት ነው ውዶች። አያችሁት? አያችሁት በደንብ እንዴት እንደሚወርድ። ማሻአላ ተባረከላ። በጣም ቆንጆ ዘዴ ነው። ለምን ሁሉን ነገሮችን አጣርቶ ጥራት ያለውን ነገር ይዞልን ቀርበዋል ማለት ነው። አሁን እንደዚህ ያያችሁት ማሻአላ ተባረከላ። ይሄ አሁን ይሄ እንግዲህ ለፀጉራችን ማስክ አድርገን ፀጉራችንን ከስር ጀምረን ወደ ላይ የኔ ማሳጅ ማድረግ አለብን። ፀጉር እኮ ሁልጊዜ ቅባትን ማበጠር ብቻ አይደለም። አንዳንድ ጊዜ በሳምንት አንድ ቀን እንደዚህ አይነት ነገሮችን መመገብ፣ ዘይት የወይራ ዘይት መቀባት፣ የኮኮናት ዘይት መቀባት፣ የስምስም ዘይት መቀባት፣ የተለያዩ ዘይት ቅባቶችን መቀባት አስፈላጊ ነው ለፀጉራችን ውዶቼ። ፀጉራችንን እንከባከብ። ሴት ልጅ ውበቷ ከፀጉሯ ነው ይባላል አይደል እንዴ? ስለዚህ ፀጉራችን ውበታችን መሆኑን ካወቅን እንደዚህ አንዳንድ ነገር ይሄ ቀላል ነው፣ በቤታችን ውስጥ የሚገኝ ማለት ነው። በቤታችን ውስጥ ልናዘጋጀው የምንችል ተልባም ለኮሌስትሮል ደግሞ ኮሌስትሮል ላለባችሁ ሰዎች በጣም ጥሩ ነው። ለምን ማታ ማታ እንደዚሁ ሳይፈጭ በውሃ ዘፍዝፉና ደሩና ጠዋት እንደተነሳችሁ በባዶ ሆዳችሁ ጠጡና ከዛ በኋላ አንድ ሰዓት ቆይታችሁ ቁርስ ብሉ። ኮሌስትሮልን በጣም ይቀንሳል ማለት ነው። ተልባ ብዙ አይነት ጥቅሞች አሉት። እዚህ ጋር ደግሞ ለፀጉራችን ይሄን ልስላሴ ከቅርንፉድ ጋራ ተዋህዶ እንደዚህ ሲቀርብ በጣም አሪፍ ነው ማለት ነው። እና አሁን ይሄንን በእቃ እንገለብጠዋለን ማለት ነው። በቅባቶች እቃ የቅባቶች እቃዎች ካሏችሁ እነሱ ጋር ትገለብጡና አሁን ይኸው እንዴት እንደሚገለበጥ እኔ ጋር wow ማሻላ እንዴት እንደሚያምር አያችሁት? Wow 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 wow! በጣም ወፍሯል፣ ደስ ይላል በጣም። እና እንደዚህ አድርገን እቃ ውስጥ እንቀይንሰውና እንደዚህ አድርገን እያስቀመጥን አሁን ይኸውላችሁ ይሄ ነው እንግዲህ። ይሄ በሳምንት አንድ ቀን መጠቀም አለባችሁ ማለት ነው ውዶች። በሳምንት አንድ ቀን ይሄንን ፀጉራችሁን ከስር ጀምራችሁ በማዋሃድ ማለት ነው። ፀጉራችሁን ከስር ጀምራችሁ ወደ ላይ እየመጣችሁ እንደዚህ እያዋሃዳችሁ ይኸው ለአንድ ሰዓት ብትችሉ 2 ሰዓት ምንም አያመጣም። ይመግብላችኋል፣ ፀጉራችሁን ይለውጥላችኋል እንጂ ለፀጉራችሁ ምንም አይነት የሚያመጣ ነገር የለም ይሄ ማለት ነው። እንደዚህ አድርጋችሁ አሁን ይሄንን ማስኩን ፀጉራችሁን ተቀብታችሁ ከዛ በምትጠቀሙበት ሻምፖ ታጠቡ ማለት ነው። ከዛ ደግሞ ፀጉራችሁን ደግሞ በእርጥቡ ማበጠር ወይንም በእርጥቡ የምትጠቀሙትን ቅባት ለመቀባት አትዘንጉ። ወዲያውኑ የኛ በተለይ የአፍሪካን ፀጉሮች ትንሽ ወፈር ስለሚል ልስላሴ ስለሌለው ወዲያው ቅባት መቀባት አለበት። እርጥቡን በፎጣ ካዳረቃችሁ በኋላ ሁልጊዜ የምመክራችሁ ምክር ነው። ፀጉር ደግሞ በየቀኑ መበጠር የለበትም። በየቀኑ ቅባት መቀባት የለበትም። በሳምንት አንድ ቀን ደግሞ መመገብ አለባችሁ የሚያስፈልጉ ነገሮችን ማለት ነው። ያው እንደምታዩት እንደዚህ ነገሮች እያዘጋጃችሁ መዘጋጀት ያለባቸው ነገሮች እንደዚህ አይነት ማዘጋጀት ጊዜ ባይኖራችሁ የወይራ ዘይትም የኮኮናት ዘይትም አይ ዘይት ነገሮች ፀጉራችሁ ላይ ፈሰስ አድርጋችሁ ለተወሰነ ሰዓት ጠብቃችሁ መታጠብን ልመዱ። በጣም ነው ቆንጆ ነው፣ ትወዱታላችሁ ብዬ አስባለሁ። እኔም ሞክሬዋለሁ፣ እናንተም ሞክሩት ብዬ ነው። ምርጥ ውህድ ነው ይሄ። እና ያው እንግዲህ ከወደዳችሁት like፣ subscribe፣ share ም አድርጉ። Like አድርጉ፣ subscribe አድርጉ፣ comment ጻፉ።
በጣም ቆንጆ ነው። ወዳችሁ ፈቅዳችሁ ስለተከታተላችሁኝ፣ ጊዜያችሁን ለእኔ ስለሰጣችሁኝ በጣም ነው የማመሰግነው። ጀዛከላ ኸይረን። አላህ በኸይር ነገር ደግሞ ያገናኘን። ተጠቅማችሁበት የምትደሰቱ አላህ ያድርጋችሁ። አሰላሙ አለይኩም ወረህመቱላህ ወበረካቱ። እና ይዟችሁ በርቺ ለምትሉኝ ደግሞ በጣም ነው የማመሰግነው። ሳላመሰግናችሁ አላልፍም። በርቺ ጎበዝነሽ እያላችሁ የምታበረታቱኝ ኸይር ጀዛችሁን አላህ ይክፈላችሁ። ሌላ ምንም አልልም። እና አሁንም ከጎኔ ናችሁ፣ በርቱልኝ። እናንተም አመሰግናለሁ። አሰላሙ አለይኩም ወረህመቱላህ።